ትዝታሽ ዘወትር ወደ እኔ እየመጣ፣ ትዝታሽ ዘወትር ወደ እኔ እየመጣ፣ እፎይ የምልበት ሕይወቴ ጊዜ አጣ። እውነት ለመናገር ኢቢኤስ ከመጣሁ በኋላ፣ አራዳ ቅዳሜ ከተቀላቀልኩ በኋላ ነው እንጂ እኔ ትወና ተውናለሁ ብዬ አስቤ አላውቅም።
የተሳሰረ
ነፃ ሆነ የምትሰራው ከሆነ ሁሉም ስራ ስኬታማ ትሆንበታለህ ብዬ ነው የማስበው። ነፃነት ያስፈልገዋል። ጀመረኝ አንጃና ግራንጃ፣ የዘንድሮው ደግሞ የታየውን እንጃ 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 እንጃ። ዘጠነኛ ክፍል 10ኛ ክፍል እዚህ ተፈናቅለን ከመጣም በኋላ ቡሬ ትንሽ ጽናት የምትባል ባህል ቡድን ተቋቋመች። የዛኔ ደግሞ 90ዎቹ ላይ ደግሞ መቼም አልነበርኩም እንዳትዪ እና አብርሽ ዘጌት ሲወጣ የነ ጎበዝ፣ ይኸው አልነበርኩም ብላ እድሜዋን ተናገረች።
አልነበርኩም፣ አልነበርኩም። እድሜን በሙሉ።
እዚህ እድሜ የነ መስፍን በቀለን፣ የነ ማዲንጎ አፈወርቅን፣ እነ ቴዲ አፍሮን እየሰማን እነሱን እያስመሰልን ደግሞ ጀመር።